ዛሬ ጠዋት ሬዲዮ ስከፍት እንኳን ደስ አለን መልእክት ነበር የተላለፈው ይመስለኛል። In fact ዛሬ መተላለፍ የነበረበት ጎበዝ ቀበቶውን አጥብቀህ ጠብቅ ነው። የሚቀጥሉት 2-3 ዓመታት እንዲህ ቀላል ዓመታት አይደለም የሚሆኑት የሚለው ነው።
ይሄ አሁን መርዶ አይደለም የመጣብን።
ሁላችንም ዛሬ በ30% ደይተናል። በአንድ በቃ በአንድ ለውጥ፣ በአንድ ቀን፣ በአንድ ሌሊት።
በጣም ትልቅ ነገር ነው። በአንድ ፊርማ የመጣው ዶላር በፊርማ መጣ። የረጅም ጊዜ የመንግስት ፖሊሲ የፈጠረው በሽታ ነው። አሁን ሊታከም ነው።
Feasible ያልሆነ እና sustainable ም ያልሆነ፣ ዘላቂነት የሌለው መፍትሄ ነው።
እስካሁን አፍኖ አስሮ ምናምን አብዛኛውን ህብረተሰብ እየጎዳ የተወሰኑ ሰዎች
ችግር ስለመቅረፍ አትንገረኝ። ችግር መቅረፍ አይደለም። መንግስት የራሱ ችግር አለበት። እርግጥ የራሱ የዶላር ችግር ስለነበረበት ያንን ለማግኘት ደግሞ ብድር ፈልጓል። ብድሩን ለማግኘት ደግሞ condition ኦችን ማሟላት ነበረበት። አሟልቶ ያገኛል ማለት ነው እንግዲህ ከሰጡት እንጂ ስለ ህዝብ ችግር ነው የምናወራው። ስለምንድን ነው? የምን ችግር ነው የሚፈታው? ማክሮ ኢኮኖሚው ምናምን እንደዚህ እንደዚህ የሚለው ነገር አብሮ የሚባል ነገር ነው። ያው
እንደ ሌላው ሀገር በገበያ ይተመን። ያ መሆኑ ደግሞ ብዙ ጥቅም ያመጣል።
ይሄ ማክሮ ኢኮኖሚውን balance እናደርጋለን፣ የውጭ ምንዛሬን መዛባት እናስተካክላለን፣ inflation እናስተካክላለን። ሊስተካከል አይችልም። ማናቸውም ነገር በራሱ መንገድ የራሱ ህግ አለው የሚሄዱበት፣ ስለተመኙት አይሆንም።
So አሁን in reality እውነት እየተፈጠረ ያለው ነገር ባንክ ጋር ሂዶ ዶላር ማግኘት እስከተቻለ ድረስ በፊት ከጥቁር ገበያ የሚገዛው በ120 ብር የሚገዛው ዶላር አሁን 74 ብር ገባ። Almost በግማሽ ቀነሰ ማለት ነው። በፊት የነበረህ አማራጭ ባንክ ሂደህ 10,000 ዶላር በ58 ብር መግዛት፣ 90ውን ሂደህ ከጥቁር ገበያ በ120 መግዛት። አሁን ምንድን ነው የተፈጠረው? እዚህ ጋር መጥተህ ሁሉንም በ74 መግዛት ትችላለህ። እዚህ ጋር ዶላሩ እስካለ ድረስ ዶላሩ ይኖራል አይኖራም እመጣበታለሁ። ይሄ ምን ማለት ነው? እዚህ ጋር demand ቀነሰ፣ ጥቁር ገበያ ውስጥ ፍላጎት ቀነሰ። ወዴት ሄደ? ወደ ባንኮች መጣ። እዚህ ጋር ደግሞ የዶላር ጥያቄ በዛ። ከዛስ ምንድን ነው የሚሆነው? ግን ዶላር አለ። ከየት መጣ? ነግራችኋለሁ። So ምንድን ነው የሚሆነው? አሁን 74 ደረሰ አይደለም? እዚህ ጋር ግን 120 ነበር። በተገላቢጦሹ ደግሞ exporter ኦች or ይሄ ዶላር ወርቅ በጎን ሸጦ በየትም የሚያገኙ ሰዎች አሃ እዚህ ጋር መጥተው በ120 ይሸጡ ነበር። Importer ኦች ደግሞ ከዚህ መጥተው በ120 ይገዙ ነበር። አሁን ገዢዎቹ ከዚህ ወደዚህ ይመጣሉ። እዚህ ማቅረብ የሚፈልጉት ግን አሉ። So በግድ supply ስለበዛ ከ120 ዘሎ 140 ገብቶ ነበር ለአንድ ቀን። አሁን 115 ላይ ነው። 74 ገና ብዙ የሚስብ አይደለም፣ ግን ዶላር እዚህ ውስጥ ለሚሸጡ በፊት 58 ነበር፣ አሁን 74 ነው። አሁንም እዚህ ይሻለኛል ይላል። ግን ይሄ 74 ወደ 90 ወደ ምናምን ሲመጣ እዚህ ውጭ የሚሾልከው ሁሉ መልሶ ወደዚህም ይመጣል።
የዶላር ጭማሪው ለማን ነው የሚጠቅመው?
በቀላሉ ዶላር ላለው ሰው ይጠቅማል። በመሰረቱ
አሁን የማወራቸው ቁጥሮች ሀቅ ናቸው። ሁሉ ሰው በዚህ መልኩ ተጠቃሚ ነው።
በዶላር የሚከፈለው ድሮ ለምሳሌ 100 ብር የሚከፈለው ሰው 5,000፣ አሁን ዛሬ 100 ዶላር ያለው ሰው በድሮ ጊዜ 5600 ነበር የሚያገኘው። አሁን በአዲሱ ተመን 7400 ነው የሚያገኘው። የዶላሩ መለወጥ ሌላም ዋጋ እንዲጨምር አብሮት ያደርገዋል። ማለት inflation ኑን ይጨምረዋል። Inflation ኑን መቆጣጠር እስካልተቻለ ድረስ ዶላር ያለው ይጠቀማል፣ ግን ዶላር የሌለው የበለጠ ይጎዳል። ዞሮ ዞሮ ዶላር ያለውም ቢጠቀምም የዋጋው ወደ ላይ ከፍ እያለ በሄደ ቁጥር የበለጠ ይጠቀማል፣ ያኛው ደግሞ የበለጠ ይጎዳል እና በዛ በቀላሉ በዛ ልንወስደው እንችላለን።
አሁን።
መድኃኒትን መግዛት ብትፈልግ በዚህ እየወጣ ባለው ብራችን እየቀነሰ ባለበት ሁኔታ ላይ ከውጭ በተለይ ለግብአት የሚሆኑ፣ ለኢንዱስትሪ ግብአቶች የሚሆኑ ወይ ደግሞ ለተጠቃሚው ያስፈልጋሉ የሚባሉ እንደ መድኃኒትም ሊሆን ይችላል፣ አልባሳት ሊሆን፣ ምግብም ሊሆኑ ይችላሉ። እነዚህ የመሳሰሉት ዋጋቸው ወደ ላይ መውጣቱ አይቀርም። Already ሰው በ inflation ምክንያት መቋቋም ያቃተበት ደረጃ ነው ያለው።
ህዝቡማ ይከፍላታል። ምንድን ነው የማንንም ዕዳ ሲከፍላል እንዴ ኖረው በቃ ወደፊትም ይከፍላል። መንግስት የፈለገውን ቢያደርግ ዞሮ ዞሮ ዕዳ የህዝብ ነው፣ የሀገሪቱ ነው።
አሁን ይሄ ነገር መጣ ማለት ሁሉንም ኢትዮጵያዊ እኩል አንድ መንገድ አንድ ውጤት ይኖረዋል ማለት አይደለም።
የዚህ የ foreign currency ው በተለይ import የምናደርጋቸው ዋጋ ስለሚጨምር የነሱ repercussion፣ የነሱ የዚህ የዋጋ ጭማሪ ሁሉንም የኢትዮጵያ ሕዝብ ይነካል የሚል እምነት አለ።
አሁን ሰው ሁሉ እሱ የሚጎዳ መስሎታል። ግን የሚጎዱት በበፊቱ ስርዓት ተጠቃሚ የነበሩት ሰዎች ናቸው። ማለት አንድ እዚህ ገበያ ውስጥ የሚጫወቱት ሁለቱ መሀል ያለውን ክፍተት በመጠቀም ብዙ ጥቅም የሚያገኙ ማለትም ባንኮች። በትልቁ የሚጎዳው import የሚያደርግ ነው። ለምን? በፊት አሁን በነበረው በ58 ብር 1 ዶላር እየገዛ ወደ ሀገር ውስጥ የሚያስገባ ሰው እንግዲህ አሁን ትላንት በነበረው 74 ብር መክፈል አለበት። ጥቁር ገበያ ላይ 120 ይከፍላል። So እሱ አሁን ወጪ ይጨምርበታል።
ንግድ ላይ የተሰማራ ሰው በ1 ዶላር በ56 ብር 1 ዶላር ቢገዛ ነው የሚመርጠው እንጂ በ115 ወይም ከዛ በላይ 1 ዶላር መግዛት አይፈልግም። ስለዚህ ለነጋዴው አስቸጋሪ ነው የሚሆነው። ነጋዴው ደግሞ ብዙ ግብአቶች ከውጭ ማምጣት ስላለበት እነዛን ከውጭ ለማምጣት በዶላር ስለሆነ በ56 ቢዘረዝረው ይሻላል በ107። በ107 ከዘረዘረው ወይም አሁን ደግሞ ባለው በ74 ከዘረዘረው ዋጋው ከፍ ስለሚል ያ ከፍ ያለው ዋጋ ህብረተሰቡ ላይ መንጸባረቁ አልቀረም እና የህብረተሰቡን የኑሮ ሁኔታ ያናጋዋል። ህብረተሰቡንም ደግሞ ችግር ውስጥ ሊከተው እንደሚችል የተረጋገጠ ነው። በዛ ሁኔታ ደግሞ ከቀጠለ የባሰ ችግር ውስጥ ይከተዋል።
Import ኣችን በጣም የዶላር ፍላጎታችን በጣም ትልቅ ነው። የዶላር አቅርቦቱ ደግሞ በጣም ትንሽ ነው። በሁለቱ መካከል መጣጣም ስለማይኖር ዋጋው ከፍ እያለ እየጨመረ እየጨመረ ይሄዳል። ያ ደግሞ መልሶ ከውጭ የሚመጡ የምርት ግብአቶችንም ሆነ ምናምኖችን፣ መድኃኒቶችን፣ እንደዚህ የተለያዩ ነገሮችን ውድ ያደርጋቸዋል። ያው መቀበል ነው። የወደድሽው ቂጣ ሰተት ብሎ ወጣ የሚባል ተረት አለ።
Okay፣ ሰው ይሄ የሆነ ማለት እቺ 58 ብር የዶላር ዋጋ ናት ብሎ ስለሚያስብ ኦ ከ58 74 ገባ፣ በቃ ተጎዳን፣ ሁሉ ነገር ሊወደድ ነው። ግን እዚህ ጋር አንድ መሰረታዊ የሆነ ስህተት የሆነች assumption or ይሄ እሳቤ አለ። እስከ ዛሬ ይሄ የሆነ ህልም የሆነብን ዶላር ብር ዋጋው ተመን ነው እንጂ እንደፈለግን የምናገኝበት ስራ መጣ ማለት ነው። ይሄ ማለት እንግዲህ ታምር ይመስላል፣ ግን አይደለም።
ነጋዴውም አምራቹም ምኑም ምኑም ሁሉም የሚፈልገው ዶላር በጣም ከፍ ካለ፣ ፍላጎቱ ከፍ ብሎ አቅርቦቱ ዝቅ ካለ ሁልጊዜ ዋጋው እየናረ ነው የሚሄደው። የኛ ሀገር ደግሞ ከዚህ አያልፍም።
So አሁን ለእኛ ምንድን ነው የሆነው? በፊት የምንገዛው ዕቃ ሁሉ በ120 ዶላር ሲተመን የነበረው አሁን በ74 እየተመነ ይመጣል። ሲመጣ ዋጋው እየቀነሰ ይመጣል። ለምን? Official የገበያው rate 58 አይደለም፣ 120 ነው። አሁን ግን የገበያው rate 74 ሆነ። ብሩ ይገኛል አይገኝም ነው ጥያቄው። ዶላሩ ግን አሁን አሁን የዘይት ዋጋ 1000 የነበረው በእርግጠኝነት ወደ 8ም 7ም 6ም ሊገባ ይችላል። ለምን? የተገዛበት ዋጋ ቀነሰ።
ዳፋው ለህዝቡ ይተርፋል፣ ብዙ ይተርፋል። ማድረግ ይቻላል። አያዋጣም ማለት አሁን ይህንን ብሩም አፈር በልቶ ሰርተንም ኤክስፖርት ማድረግም የማንችልበት፣ የውጭ ዕዳችንም የሚጨምርበት፣ balance ኡም trade balance ኡም በጣም እየተዛባ የሚሄድበት፣ inflation ኑም የሚበዛበት ሁኔታ ነው የሚፈጠረው። እኔ ይሄ ነው የሚታየኝ።
Inflation ነው የምንሰጋው አይደለም። የ inflation ምንጩ ይሄ የዶላር ምንዛሬ ነው አይደለም። ለረጅም ጊዜ በጥቁር ገበያ ነው የምንሄደው። ያ ሁሉ ምን ማለት ነው? አሁን አገር ውስጥ በ120 የሚገባው እቃ በሙሉ በዚህ በአዲሱ ገበያ ይገባል። ባነሰ ዋጋ ስለሚመጣ አገር ውስጥ ያለውም ዋጋ አቅርቦቱ በዚህ እስከመጣ ድረስ ይቀንሳል። በቃ ዋጋ ይቀንሳል። ላይ በቃ ይሄ logic ቁጥር ነው የማወራው። ብራችን አሁን ዋጋ ይኖረዋል። በብራችን ዶላር መግዛት እንችላለን።
ሁላችንም ዛሬ በ30% ደይተናል። በአንድ በቃ በአንድ ለውጥ፣ በአንድ ቀን፣ በአንድ ሌሊት።
So yes፣ እንደዚህ ዝም ብለን ስናየው ሁሉ ሰው ሲደነግጥ እንዴ አይመለከትህም፣ ያንተ ዋጋ 120 ነው። So እዛ ጋ የተወሰኑ importer ኦች or somebody መንገድ የሚሄድ በጣም የኢትዮጵያ 1% የማይሆን population በ58 ብር ዶላር ያገኝ ነበር። ሌላው 99 plus በሙሉ በ120 እና በ130 ነበር የምንኖረው። አሁን ትልቁ የዚህ ነገር መድኃኒት፣ በቃ መርዶ መስሎን የነበረው ነገር መድኃኒት ነው። አሁን ባለው ማንም ሰው ብር እስካለው ሂዶ ዶላር እስከፈለገ መግዛት ይችላል። ያንን ዶላር ወስዶ ደግሞ የዶላር account ከፍቶ ማስቀመጥ ይችላል። የሆነ ባትሪ፣ ጎማ ምናምን 20,000 ብር የነበረ አሁን 30 ምናምን ይላሉ። የዛሬ 3 ወር ግን maybe 15 ይሆናል። በገፍ ይገባል ባነሰ ዋጋ። እየመጣ ያለው ይሄ ነው። ሰው ግን የዚህን ተገላቢጦሽ አስቦ ይዞታል። ኪሳራ እያጠራቀመ ነው። ሁለተኛ መንግስት ፍራንኮ ቫሉታ ፈቀደ። ይሄ ምን ማለት ነው? አሁን አንተ እዚህ መርካቶ ትሄድና አንድ ትልቅ ቲቪ 100,000 ብር ነው ይልሃል። ዱባይ ላይ ግን ዋጋው 30,000 ብር ነው እንበል። አሁን እዛ ዘመድ ካለ or something ደውለህ ኧረ እኔ 30,000 ብር በዶላር መንዝሬ ልላክልህና ቲቪውን ገዝተህ ላክልኝ፣ ትራንስፖርቱ 20 ይፈጃል፣ እኔ በ50,000 ብር አስገባዋለሁ። እዚህ ለምንድን ነው ከሱ የምገዛው ትላለህ። እዚህ ጋር ዶላሩ እስካለ or ያ ሰው ራሱ አይ አይ ብር ለቤተሰብ ቲቪ ለመግዛት ብር ምንድን ነው ዶላር ልልክ ነበር ይላል። አሁን ግን ዶላር በጥቁር ገበያ ተሽከርክሮ እዚህ መጥቶ እንደገና ገዝተው no no no፣ እኔ ዝም ብዬ ገዝቼ እልክልሃለሁ ይላል። የት አለ LC ው ከየት መጣ የሚጠይቅህ የለም። ይሄ ማለት እንግዲህ ውጭ ሀገር ያሉ ሰዎች እዚህ ሀገር እቃ እንዲገዙ remittance ብዙ ነው፣ በአመት 6 ቢሊዮን። ሌላ ቢቀር ይሄ ፖሊሲ አሁን እኛ እንደ ግለሰብ ባንክ ሄደን የዶላር ባንክ account እንድንከፍት ይፈቀድልናል በዶላር። So ከውጭ ሀገር ዶላር ከተላከልኝ አይ በዶላር ይቀመጥልኝ አይመንዘርልኝ ማለት ይቻላል። ይሄ ራሱ አሁን ወደ ጥቁር ገበያ የሚገባ remittance ትልቅ ቁጥር ወደዚህ ሊያመጣ ይችላል። 2ም 3ም ቢሊዮን ቀጥታ ወደ banking system ኡ የሚገባ። Banking system ገባ ማለት ለህዝብ okay፣ ለሚፈልግ ሰው ተደራሽ የሚሆን። ለሕክምና ውጭ ሀገር መሄድ ትፈልጋለህ፣ 100,000 ዶላር ያስፈልግሃል። እሺ ና ውሰድ። በስንት? አሁን ለጊዜው 74፣ ግን እሱ ላይ እንመጣበታለን። ኦ vacation ሄዳለሁ፣ 10,000 ዶላር ፈልጋለሁ። ብሩ እስካለህ ትችላለህ። በአመት ይሄ ስንት ነው? አላ ትልቅ ቁጥር ነው፣ ግን ዝም ብለን 3 ቢሊዮን እንበለው system ውስጥ ያልነበረ። አሁን ማንም ሰው የውጭ ብድር መውሰድ ይችላል። የሚሰጥ ካገኘ ይኖራል። አሁን ለምሳሌ የኛ ሀገር ባንኮች ውጭ ምንዛሬ ችግር አለባቸው አይደለም? የሚያበድራቸው ይሄ financial statement አይቶ ካገኙ ይችላሉ። አሁን ኬንያ ያሉ ባንኮች በቢሊዮኖች ነው የሚበደሩት በዶላር። እዚህም ይቻላል። ኩባንያዎች ለአበዳሪው መልሶ መክፈል እንደሚችል እስካሳዩ በብር እስከ ሰርተው በዶላር ይከፍሉታል። ባንክ ሰጥቷቸው። ለምን? ባንክ አሁን ብዙ ዶላር ይኖረዋል። አሁን ደንበኛው ሂዶ ባንኮችን ዶላር ስጡኝ መለመን ይቀርና ባንኮች መጥተው ባካችሁ ከኔ ግዙ። እኔ አሁን ምን ጠብቃለሁ? I mean ሰው አሁን ባንኮች ስላልገባቸው ነው። ዶላር ትንሽ መግባት እየጀመረ ነው፣ ግን አሁን በደንብ መጉረፍ ይጀምራል የሚቀጥሉት 6 ወሮች ውስጥ ሁሉ ነገር ሰው ሲገባው እንትን ሲል ያኔ ይሄን ዶላር ይዞ ቁጭ ብሎ እንዴ ምን ሊሆን ነው እንዴ ዶላር የሚፈልግ ማሳደድ አለበት። ማስታወቂያ ሁሉ ሊጀመር ይችላል። ይሄ ነገር በጣም comprehensive የተሟላ በጣም complicated የሆነ issue ዎች አካቶ ጥቅሙን በሚያበረታታ መልኩ በጣም ጫና የሚበዛበትና ሊጎዳ የሚችል ደግሞ ህብረተሰቡንን ክፍል በሚደጉም መልኩ ተቀርጾ የመጣ ነው። ይሄ
ድጎማ ለመስጠት መጀመሪያ ገቢ ማግኘት አለበት። መንግስት ገቢ ማግኘት አለበት። ከየት ነው ድጎማ የሚሰጣቸው? ከታክስ ከሰበሰበው ነው። ታክሱ ምን ያህል? ከ10% በታች እኮ ነው የሚሰበሰበው። መንግስት ገንዘብ እንዲያገኝ የኢኮኖሚ እንቅስቃሴ መኖር አለበት። ቻይና ብትለው አውቀው devalue ያደርጋሉ፣ ብራቸው ገንዘባቸውን ያረክሳሉ። ለምን? በዓለም ገበያ ጋር ርካሽ ሆኖ የእነሱ ዕቃ ርካሽ ሆኖ እንዲሸጥላቸው ስለሚፈልጉ ነው። በብዛት ስለሚያመርቱ ነው። እኛ ጋር እኮ አናመርትም።
ተመሳሳይ የሆነ የፖሊሲ ለውጦች ተደርገው ናይጄሪያ ውስጥ ልክ እኛ አሁን እያለፍንበት ያለነው ብድር ተገኝቶ ለዛ ብድር condition ኦች ይህን ይህን ማሟላት አለባችሁ እና በዛ መልኩ ነው ብድሩን የምናበድራቸው ያለው የ IMF እና የ international ድርጅቶችን እንትን ምክር ተከትለው ወደ ነፃ ገበያ ሄደው የ1 ዶላር ዛሬ 1500 ናይራ ነው የሚገዛው። እንግዲህ ለውጡ ገበያው ያመጣው ነው ከተባለ ገበያው እዛ ደረጃ ድረስ ሊያደርስ ይችላል ማለት ነው።
ብዙ ሰው አንዳንድ ሀገሮች ላይ inflation እንደዚህ ሆነ እንደዛ ሆነ ሙሉ የተሟላ ፖሊሲ implement ስለማያደርጉ ነው።